ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።
ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ባላገሩ ቴሌቪዥን ነው። የዕለቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ገነት ዘውዴ ነኝ። አብራችሁን ቆዩ። ኢትዮጵያ እያስተዳደረ የሚገኘው ገዢው ፓርቲ ብልጽግና ፍጹም አምባገነን እየሆነ መጥቷል ሲሉ የተቃዋሚ ፓርቲዎች ህብረት ኮሰስ ተቸ። የሶማሊያ መንግስት በአፍሪካ ህብረት ተልዕኮ ውስጥ የኢትዮጵያ ወታደሮች እንዲካተቱ ፍላጎት እንዳላት ተገለጸ። አዲስ የትግል አቅጣጫ እንከተላለን ሲሉ ዶክተር ደብረጽዮን ገብረ ሚካኤል ተናገሩ። ወደ ዝርዝር ዜና አልፋለሁ። ኢትዮጵያ እያስተዳደረ የሚገኘው ገዢው ፓርቲ ብልጽግና ፍጹም አምባገነን እየሆነ መጥቷል ሲሉ የተቃዋሚ ፓርቲዎች ህብረት ኮሰስ ተቸ። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ጨምሮ ስድስት የተቃዋሚ ፓርቲዎች ኮሰስ ትላንት ታህሳስ 10 ቀን 2017 ዓ.ም አመሻሽ ላይ ባወጡት መግለጫ የብልጽግና መንግስት ከተመሰረተበት ጊዜ አንስቶ የሀገራችን ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ተጨባጭ ሁኔታዎች ከዕለት ወደ ዕለት ከድጡ ወደ ማጡ በሚያስተባብል ደረጃ ለሁለንተናዊ ምስቅልቅሎች እየዳረጉ ነው ሲል አሳስበዋል። የፖለቲካ ፓርቲዎች የፖለቲካ መብታቸውን የማንሳት ህገ መንግስታዊ መብት ተገፏል ሲል የከሰሰው ኮሰሱ በተቃዋሚነት የሚንቀሳቀሱ የፖለቲካ ድርጅቶች ሊጫወቱ የሚችሉ ሚና በመግለጫቸው እንዲወሰን ተደርጓል ሲል አስታውቋል። በህገ መንግስት የተፈቀደውን ሰላማዊ ሰልፍ ለመጥራት መዘጋጀት መብት ሆኖ ሳለ ለእስር ይዳርጋል ሲል ገልጿል። ፓርቲዎቹ በመግለጫቸው መንግስት ጦርነትን እንደ መግዣ ስልት ከመጠቀም ወደ መንግስታዊ ኃላፊነት በመመለስ ሀገርና ህዝብን በጋራ ከጥፋት ይታደግ ሲሉ ጠይቀዋል። በተጨማሪም ፓርቲዎቹ በመግለጫቸው ኢኮኖሚያችን ወደ ጦርነት ኢኮኖሚ ተሸጋግሯል ሲሉ ገልጸው የሀገሪቱ ዓመታዊ በጀት ከፍተኛ ድርሻ ለጦርነትና ጸጥታ ማስከበር ግብዓቶች እየዋለ መሆኑን ጠቁመዋል። ሽግግር በሌለበት ስለ ሽግግር ፍትህ ለመወያየትና ለድርድር ቁርጠኝነት በሌለበት ስለ ምክክር ኮሚሽኑ አብዝቶ ይደሰኩራል ሲሉም ፓርቲዎቹ ገዢውን ፓርቲን በመግለጫቸው ተችተዋል። በሺህ ዓመት አታሸንፉኝም በማለት እየፎከሩ እንመካከር ማለትም ሆነ በእኔ ስር ሆናችሁ እንደራደር ማለት ከባድ ፕሮፓጋንዳ ያለፈ ትርጉም የሌለው ሲሉ ወቀሳቸውን በገዢው ፓርቲ ላይ ሰንዝረዋል። የሶማሊያ መንግስት በአፍሪካ ህብረት ተልዕኮ ውስጥ የኢትዮጵያ ወታደሮች እንዲካተቱ ፍላጎት እንዳላት ተገለጸ። የሶማሊያ መንግስት ከፍተኛ ባለስልጣናት ባለፈው ሐሙስ ለቪኦኤ የአፍሪካ ቀንድ አገልግሎት እንደተናገሩት የሶማሊያ መንግስት በአፍሪካ ህብረት ድጋፍ ከሚያደርጉት አራት ሀገራት ማለትም ቡሩንዲ፣ ጅቡቲ፣ ኬንያ እና ዩጋንዳ የሚፈልጓቸውን ወታደሮች አግኝተዋል። ነገር ግን የሶማሊያ መሪዎች ባለፈው ዓመት በቱርክ የተደረገውን የማስታረቅ ውይይት ተከትሎ በሰላም አስከባሪ ቡድን ውስጥ ኢትዮጵያን ተሳትፎ አሁን ላይ ለመገምገም ዝግጁ መሆናቸውንም አክለዋል። ኢትዮጵያ ከሶማሊያ ከተገነጠለችው ሶማሌላንድ ግዛት ጋር የገባችውን አወዛጋቢ የመግባባት ስምምነት ካልሰረዘች በስተቀር ወታደሮቿን ከሶማሊያ ግዛት እንድታስወጣ በተደጋጋሚ ስትጠይቅ ቆይታለች። ስማቸው ያልተገለጸው ባለስልጣን ምንም እንኳን ሶማሊያ ከኢትዮጵያ ጦር ውጭ ከአራቱ የአፍሪካ ሀገራት የተውጣጡ በቂ ወታደሮች ብታገኝም የቅርብ ጊዜ ዲፕሎማሲያዊ እምርታ የኢትዮጵያን ወታደራዊ ተሳትፎ ለማካተት በሩን ከፍቷል። በአንካራ በተካሄደው ድርድር ኢትዮጵያና ሶማሊያ አንዳቸው የሌላውን ሉዓላዊነትና የግዛት አንድነት ለማስከበር ተስማምተዋል። አዲስ የትግል አቅጣጫ እንከተላለን ሲሉ ዶክተር ደብረጽዮን ገብረ ሚካኤል ተናገሩ። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን የእምቢታ ዘመቻ በሚል ከትናንት ጀምሮ በመቀሌ ከተማ ስብሰባ እያካሄደ ይገኛል። በዚሁ ስብሰባም የህወሓት ቡድን በቀጣይ አዲስ የትግል ስልት እንደሚከተልና አጠቃላይ አባላቶችን በመጠቀም የእምቢተኝነት ዘመቻ ያለው እንቅስቃሴ ለማድረግ ያቀደ ሲሆን ለዚህ ዘመቻ እምቢ ለብሔራዊ ክህደት፣ ለአገዛዝና ብተና በሚል መፈክር እንደተሰጠው አስታውቋል። ሁኔታዎች በመገምገም ያሉ ለውጦችን በማየት አዲስ ሰላማዊ የፖለቲካ ትግል ያስፈልጋል። እያደረግነው ያለው ሰላማዊ የፖለቲካ ትግል ይበልጥ ልናጠናክረው ስለወሰንን የተደረሱ መግባባቶችና ሊደረጉ ይገባል ያልናቸው የትግል ስልቶች በተመለከተ ከከፍተኛ የፓርቲ አመራሮች ጋር መግባባት ስለሚያስፈልግ የተጠራ መድረክ ነው ሲሉ ዶክተር ደብረጽዮን መናገራቸው ዶቼ ቬለ ዘግቧል። በሂደት ከፍተኛ ጡዘት ላይ የደረሰው የሁለቱ የህወሓት ቡድኖች ውዝግብ ወደ ከፋ አቅጣጫ እያመራና በትግራይ የተገኘውን አንጻራዊ ሰላም እንዳያውክ በርካቶች ዘንድ ስጋት እንዳለ ነዋሪዎች ተናገሩ። ይህን ተከትሎ በጉዳዩ ላይ አስተያየት የሰጡ ምሁራን ህወሓት ቡድኑ በጊዜያዊ አስተዳደሩ ላይ ሊያደርገው ያቀደውን የፕሬዚዳንት ጨምሮ ሌሎች ለውጦች ከፌዴራል መንግስቱ በኩል የጠበቀው ምላሽ ስላላገኘ የመረጠው የትግል ስልት ሊሆን እንደሚችል ጠቁመዋል። በኦሮሚያ ክልል የሽብር ወንጀል የተባሉ ግለሰቦች እስከ 23 ዓመት በሚደርስ ጽኑ እስራት ተቀጡ። በኦሮሚያ ክልል ምዕራብ ሐረርጌ ዞንና አካባቢው የሽብር ወንጀል በፈጸሙ ግለሰቦች ከ1 ዓመት እስከ 6 ወር እስከ 23 ዓመት የሚደርሱ ጽኑ እስራት ተፈርዶባቸዋል። ግለሰቦቹ በኦሮሚያ ክልል ምዕራብ ሐረርጌ ዞን እና አካባቢው የሽብር ወንጀል ሲፈጽሙ በጸጥታ ኃይሎች በተካሄደው ኦፕሬሽን በቁጥጥር ስር መዋላቸውን ተከትሎ ምርመራ ሲያካሂድባቸው መቆየቱን ፖሊስ አስታውቋል። የኢትዮጵያ ፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ የሽብር ጥቃት በፈጸሙ ግለሰቦች ላይ የሰውና የሰነድ ማስረጃ ማቅረቡን ተከትሎ አቃቢ ሕግ በግለሰቦች ላይ ክስ መስርቶ እንደተገኘ ተገልጿል። ጉዳዩን በተመለከተ ፌዴራል ከፍተኛ ደረጃ ፍርድ ቤት ድሬዳዋ ምድብ ታህሳስ 2017 ዓ.ም በዋለው ችሎት ወንጀለኞቹን ያስተምራል፣ ሌሎችንም ያስጠነቅቃል በሚል ውሳኔውን ማስተላለፉን የፌዴራል ፖሊስ መረጃ አመልክቷል። ክቡራን ተመልካቾቻችን፣ ለዕለቱ የያዝነው ዜናዎች እነዚህ ነበሩ። ከቀሪ የባላገሩ መሰናዶች ጋር መልካም ቆይታ።
ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።